ፈላ መቻል ያጎብጣል አለ ያገሬ ሰው። ለምንድን ነው የምችለው? Why? ያውም boyfriend የልጆቼ አባት ለልጆቼ ስትይ ያለሽ፣ ትዳሬ ስትይ ያለሽ፣ ዘመድ አዝማድ ተፈታች እንዳይሉ ስትይ boyfriend ማንም ሳያውቅ ለያሽ boyfriend ብትለያየ አንቺ ብቻ ነሽ የምታውቂው። ሴቶች ቆፍጠን በሉ please፣ ራሳችሁን አስከብሩ። Over አትለማመጡ። Block እያደረጋት በጓደኞቹ አስለምነው ወይኔ ጓደኞቹስ ምን ይሏታል? በማዬ ሞት እኔ እንደው ወይኔ እማዬ ምን ትለኝ ነበር? እልህ ምላጭ ያስወጣል፣ አንቺ በሰው እጅ ትሞቻለሽ ትለኝ ነበር። በጣም እልህኛ ስለሆንኩ boyfriend ኤ block ቢያደርገኝ በጓደኞቹ my goodness እሞታለሁ። እንደው የምድንበት መድኃኒት እሱ እጅ ላይ ቢሆን እንኳን ፍርፍር ብዬ እሞታለሁ። እየፈለግኩኝ ጥርሴን ነክሼ ተንፈራፍሬ እሞታለሁ እንጂ never በጓደኞቹ block አላስፈታም። እንዴ ሞቼ ነው ቆሜ ክብሬስ። አንዳንድ ሴቶች ክብረ ቢሶች ናቸው። ይቅርታ emotional ሆንኩኝ። እሺ ብሌን ሰላም እህቴ፣ እንዴት ነው?
እንዴት ነሽ? አለው መስዬ፣ እንዴት ነሽ? የመሲኩ በጣም best ጓደኛዋ ነኝ፣ ግን ያኛው account ኤ ስለተዘጋ ነው። ረዥም ጊዜ ስጽፍ አላያችሁኝም እና
አላየንም። አሁን የጻፍሽውን አይቼ ነው። Life ተሞክሮሽን ምናምን share ማድረግ ትፈልጊያለሽ? ማካፈል ብዙ ሰው ይማራል።
በጣም አዎ። መሲም በጣም የቅርብ ጓደኛዬ ናት። በዛኛው account በጣም ብዙ ሰው የሚያስተምር ነው እና like አንዳንድ ጊዜ እንዳልሽው አሁን ይሄንን ነገር ሲሰሙ ብዙዎቹ ጠንካራ ማሸነፍ መሆን እንደሚቻል በደንብ አድርገው ሊረዱት ይችላሉ። እኔ ታሪኬን ለማውራትም ሳይሆን ብዙ ሴቶችን ያስተምራል ብዬ ስለማስብ ነው።
ይቅርታና ማለት ነው እህቴ፣ እኛም እዚህ ጋር ይቅርታ እንዴ ውዴ፣ እኛም እዚህ ጋር እኔ እህቶቼ ገብተው ታሪካቸውን እንዲያወሩ ማለት ነው ሰው እንዲማር እያንዳንዱ የምንሰማው ታሪክ ታናናሾቻችን ይማራሉ። የኔንም ታሪክ አስተዳደጌን ያለፍኩበትን ሁሉ ነገር አውርቼላቸዋለሁ፣ ያውቃሉ። በየጊዜው ከ100,000 follow ከገባው ጊዜ ጀምሮ 100,000 በገባ ቁጥር ታሪኬን እየደገምኩላቸው ለአዳዲስ family ዎቼ በደንብ ያውቁኛል፣ እርስ በርስ እንድንተዋወቅ እና ያለፈ ታሪካችንን የምናወራው ሰዎች እንዲማሩበት ነው። እና ብዙ ጊዜ comment ላይ የሚያስተምር ታሪክ አለኝ፣ like እኔ ያሳለፍኩት ህይወት ያስተምራል ሲሉ አይኔ ቶሎ በቃ ትኩረቴን ይስባል። ለዛ ነው comment ሽ ትኩረቴን ስቦኝ የሳብኩሽ እና እዚህ ጋር
በጣም በተደጋጋሚ ጊዜ ጽፌ ያው at the end of the day እንደምታየው እርግጠኛ ነበርኩኝ እና በደንብ እንድትሰሙኝ እፈልጋለሁ። በደንብ የሚያስተምር ነው። ይኸውልሽ የእኔ ታሪክ በ15 ዓመቴ ነው የሚጀምረው እና እዚህ TikTok ላይም ብዙ ሰው ያገኛል። Actually ይሄንን ግን ነገር አውርቼው አላውቅም። ሌላ account ነበረ፣ መሲም ታውቀኛለች። ልክ ያው 15 ዓመት 16 ዓመት fire age ላይ ስትደርሺ ፍቅር ምናምን እየተባለ የሚጀመር ነገር አለ። ግን ስራ ላይ ስለሆንኩኝ በመሀል በመሀል mute አደርጋለሁ። እሺ፣ ቡቲክ ውስጥ ስለሆነ የምሰራው okay። እና ትንሽ ትንሽ ሰዓት ትታገሱኛላችሁ customer ሲመጣ ማለት ነው። እና
ምንም ችግር የለውም። በደንብ ማዳመጥ ስለፈለግኩኝ mute አድርጌ ነው እያዳመጥኩሽ የነበረው። እሺ እናቴ ምንም
እና በ15 ዓመቴ ሰፈራችን ውስጥ አንድ በእድሜ ተለቅ ያለች ልጅ ነበረች እና አሁን እኛ ባለንበት እድሜ ላይ እኛ ደግሞ እሷ ደግሞ እኛ ደግሞ በዛ ሰዓት ትንንሽ ልጆች ነበረን እና እሷ የራሷ income አላት፣ ቤተሰብ ብቻዋን ነው የምትኖረው እና ከትምህርት ቤት እየፎረፍን እሷ ጋር ምናምን እናሳልፋለን። Okay፣ እና ከዛች ቀን ጀምሮ ነው ታሪኩ የሚጀምረው። እጅግ በጣም መልከ መልካም ቆንጆ የሚያስደነግጥ አንድ ወጣት እዛ ቤት ውስጥ ይመጣል። እኔ የነበርኩበት ቤት ውስጥ እና እኛ ሰፈር ነው። በጣም ከምልሽ በላይ በቃ በጣም መልከ መልካም ነው እና እኔ ቁጭ ብዬ ቡና ፈላለው። ሲመጣ ገና ሳየው ልጅ ነኝ፣ በጣም ልጅ ነኝ፣ በጣም እደነግጣለሁ። ሰውነቴ ይርበተበታል። I have no idea ለምን እንደሆነ አላውቅም። እሱም ከአጠገቤ መቶ ቁጭ ይልና ወይኔ ይህች ህፃን ልጅ ምን ታደርጋለች እዚህ ቤት ምናምን ይቅማሉ ምናምን እነሱ ገባሽ። ከዛ በኋላ ሲጋራ ያጨሳልና ሲጋራ እባክሽ ግዢልኝ ይለኛል። እሺ ብዬ እኔ ልግዛልህ ብዬ ተቀብዬ ሳንቲም ሲጋራ ልገዛለት እወጣለሁኝ። የሚገርምሽ ከዛ ስመለስ ሲጋራ ገዝቼ የሰጠሁት ፍንዳቶች ናቸው፣ ዱርዬዎች ናቸው። በቃ ይሄ fire age ላይ ያሉ ሰዎች ናቸው፣ ያሉ ልጆች ናቸው። እና እየቃሙ ውሃ ስጭኝ ሲለኝ ውሃ ሰጠው፣ እጄን ነካኝ። ከዛ በኋላ ተለከፍኩ ማለት ነው። ከዛ ጓደኛማቾች ሆነን እኔ በጣም የተማረ ቤተሰብ ነው ያለኝ። አባቴ ትልቅ ሰው ነው፣ እናቴም እንደዛው ናት። የሰው ትንሽ የለውም፣ ግን በጣም ትልቅ ደረጃ ትደርሳለች ተብዬ የምጠበቅ ልጅ ነኝ። በጣም matured ነበርኩኝ። ጎበዝ፣ ሰው አክባሪ፣ ቤተሰብ አክባሪ። በዛ situation ውስጥ ከዛ ሰው ጋር ገጠምኩኝ። ከዛ በቃ shift ሆነ እዛ ጋር life ማለት ነው። ገባሽ? ከዛ በኋላ አንድ 6 ወር 7 ወር ጓደኛማቾች ከሆንም በኋላ ከቤተሰቦቼ በጣም ቁጥጥር ስለነበረ፣ ቤተሰቦቼ ውስጥ ቤት ውስጥ ቁጥጥር ስለነበረብኝ እንድንገናኝ፣ አባቴም ኃይለኛ ነው፣ በጣም የተከበረ ሰው ነው፣ በሰፈር ውስጥ የሚፈራ ሰው ነው እና እንድንገናኝ ስላልተፈቀደልኝ በቃ ከቤተሰቦቼ ጠፍቼ እወጣለሁኝ። የሚገርምሽ ከዛ ጠፍቼ ወጥቼ እንደውም ከእናቴም ከአባቴም ንብረትም ምንም ይዘሽ ነው ያለኝ። ከዛ በጣም ብዙ ብር ይዤ ምናምን ወጣሁኝ ማለት ነው። ከዛ ይዞኝ ጠፋ።
እጅሽን፣ ይቅርታ፣ እጅሽን የነካሽ ልጅ ማለት ነው ብር ከቤተሰብ ይዘሽ እንድትወጪ?
Yeah፣ ጓደኛ የሆነ፣ በቃ ፍቅረኛ የሆነ፣ ከዛ በኋላ ጓደኛ
እጄን ሲነካኝ ተለከፍኩ ምና ያልሽው መድኃኒት አድርጎብሽ ሳይሆን like ሲነካሽ?
እንደዛ ሳይሆን በቃ ሲነካኝ የሆነ hard touch ሲያደርግሽ የሆነ ሰው የምደነግጩ የለም?
የሆነ ነዘረሽ ነገር።
አዎ፣ እንደዛ ነገር በቃ። ከዛ በኋላ ትኩረቴን ነገሮችን ሁሉ ሳበ። ከዛ ጓደኛማቾች ሆነን እንደ ነገርሽ ከቤተሰቦቼ ወጣሁኝ። ከእሱ ጋር ተያይዘን አብረን ጠፋን። Fire age ሰዓት አሳለፍን። በጣም ነው የምንዋደደው። በቃ ህዝብ ነው የሚያቀን። ብዙ ነገሮችን ብቻ አሳለፍን ማለት ነው። መጨረሻ ላይ አንዴ customer hold on። በጣም ይቅርታ እሺ እናቴ።
ምንም ችግር የለውም ማሪ፣ ስራ first፣ ምንም ችግር የለውም፣ ስራ ይቀድማል።
እና በዛ ውስጥ እያለሁኝ ልክ 18 ዓመት ሲሞላኝ already ከዛ ቤተሰቦቼ ያው አፋለጉኝ። አባቴ ሳይሰማ ብዙ ሀገር የሚዞር ሰው ነበረ እና አባቴ እሱ ሳይሰማ ያው አያቶቼ ጋር ብዙ ጊዜ ስለምሆን እሱ ሳይሰማ ያው ተፈልጌ ተገኘው። የጠፋውንም ንብረት እናቴ ተካች እሱ ሳያይ። ከዛ በኋላ እያለን እያለን መሀል ላይ እርግዝና ይመጣል ማለት ነው። እርግዝና ሲመጣ እናቴ በቃ ይሄንን ነገር አባቷ ካወቀ፣ የሚገርምሽ የሰፈሩ መንደር ሁሉ አውርቶ፣ በጣም ልጅ ስለነበርኩኝ እኔ በዛ ላይ በጣም ቀጫጫ ነበርኩኝ እና ቤተሰቦች አያውቁም ነበር ማርገዜ፣ ገባሽ? ከዛ በኋላ በቃ አባቷ ይሄንን ነገር ከሰማ በጣም ስለሚጨርሰን እንዲጋቡ እናድርግ ተባባል እና በቤተሰብ ውስጥ ተነጋግረው ከእሱ ጋር ቤተሰቦቹ ጋር ተነጋገሩ። ምን አሉ? እናቴ በድብቅ ቤት ተከራየችልን። ምን አለች ምን አለች፣ cover አደረገች፣ ሁሉንም ነገር ጨረሰች እና ያው አብረን መኖር ጀመርን። ልጃችንንም ወለድን ማለት ነው። አብረን ስንኖር ልክ 2 አመት አብረን እንደኖርን፣ 2 አመትም አይሞላም፣ almost one years እንደዛ አካባቢ አብረን እንደኖርን በጣም የሚገርምሽ ቅዳሜና እሁድን ያው አባቴም ደስተኛ አልነበረም፣ ግን it's okay በቃ ትዳር ከሆነ ይሁን እናበረታታቸው ምናምን አለ። ከዛ አብረን መኖር ከጀመርን በኋላ ልክ አንድ አመት ከምናምን እንደሆነኝ ያው ቅዳሜና እሁድን ቤተሰቦቼ ጋር ነው ማርፈው አሳልፋለሁኝ። ቅዳሜ ከሰዓት ሄዳለሁ። እሁድን ውዬ እናቴ የምትሰጠኝን ምናምን ምናምን ይዤ በቃ ብታይ ምግብ ትሰራልናለች፣ ምን ትላለች፣ ምኑ ምኑ እንዳለ ተጭኖ ደግሞ ለሳምንት ወደ ቤት ይመለሳለሁ ማለት ነው። ልጅም ስለሆንኩና እናቴ በጣም ትመክረኛለች። ትዳር እንደዚህ ነው፣ እንደዚህ ማድረግ አለብሽ፣ ጎበዝ ልጅ መሆን አለብሽ፣ እንደዚህ ማስተዋል አለብሽ። በጣም ጉጉት ነበረን እና የሚያምር family ነው የነበረን። እንደዛ በዛ ውስጥ እያለን at the end of the day ልጄ 7 ወር ገደማ ሲደርሳት ልጆች አይተሽ ከሆነ ጥርስ ያወጣሉ አይደለም? እና ያማቸዋል። ገባሽ?
እዛ የዛን ጊዜ በጣም ልጄን አሟት ነበረ። ከሰዓት ከሰዓት እሱ ተሰብስቦ ከጓደኞቹ ጋር ቤት ውስጥ ስለሚያሳልፍ እኔ ልጄን ይዤ ወደ እናቴ ጋር ሄዳለሁ፣ አድሬ ነው የምመጣው። ገባሽ? ከዛ በኋላ በዛ situation ውስጥ እያለን በጣም የሚገርመው ልጄን ይዤ ሄጄ እናቴ ጋር ልክ ቅዳሜ እንደተለመደው እንትን ስንል መድኃኒቷን ረስቻለሁ ወይ መድኃኒቷን ረሳው። አሁን ብደውልለትም ላያነሳልኝ ይችላል። ከምበጠብጠው ተነስቼ ልሂድ አልኩልሽ እና ልጄን ለእናቴ ሰጥቼ ተነስቼ ወደ ቤታችን ስሄድ የበሩ ቁልፍ ከውስጥ ተሰክቶበታል። Okay፣ ለመክፈት እታገላለው፣ አይከፈትም። ቁልፍ አለኝ፣ እሱም ቁልፍ አለው፣ እኔም ቁልፍ አለን። እንግዲህ can you imagine የዛሬ 15 ዓመት ነው የምልሽ። ይሄንን ስከፍት እንደዚህ ስታገል አይከፍትም እና ስደውል ስልኩ ይጠራል፣ ውጭ ጋር ሆኜ ማለት ነው። ውስጥ ስልኩ ይጠራል። የቤት ውስጥም አለ፣ ተኝቶ ይሆን እንዴ ምንድን ነው ስል መጨረሻ ላይ በሩን ከፈተና በሩን ያዘብኝ። ሳይ የልጄም ጋሪ ውጭ ጋር ቆሟል። ዞር በል እንጂ ልግባ፣ ምን ሆነሃል ስለው ሰው አለ አለኝ። የምን ሰው? በእኔ ቤት ውስጥ ነው ሰው ያለው አልኩትኝ። ያ ሰው አለ። በእናትህ አትቀልድ፣ ለራሴ እኔ በፀሐይ ነው የመጣሁትኝ፣ የልጄን መድኃኒት ልወስድ ነው የመጣሁትኝ፣ የልጄን መድኃኒት ትቼ ነው የሄድኩት ብዬ ክፍት ሳደርግ ሴት አገኘው ማለት ነው ቤት ውስጥ። በጣም የሚገርምሽ ሴቷ ደግሞ እንደዚሁ አይደለም፣ የ8 ወር ምናምን እርጉዝ ናት። ከዛ ሳያት ደነገጥኩኝና ሰላም አልኳት። እንደምናለሽ? እግዚአብሔር ይመስገን ምናምን፣ የከሌ እህቱ ነሽ አይደለ አለችኝ። አዎ እህቱ ነኝ አልኳት። አንቺ ጓደኛው ነሽ ስላት፣ አዎ ከዩኒቨርሲቲ ከእህቱ ጋር እንደሚኖር እኮ ነግሮኛል አለችኝ። ልክ ነሽ አልሳሳትሽም የኔ እናት፣ አጋጣሚ እኮ እዚህ ልናድር መተን ከልጄ ጋር መድኃኒት ረስቼ ነው ሳይቀና ስል ፎቶአችንም ወርዶ ተቀምጧል፣ ተደብቋል። አሁን ከእሱን ያረገዝሽው አልኳት። አዎ ከእሱን ያረገዝኩት፣ በቅርብ እንጠቃልላለን። እሷም ያው ከባሏ ጋር ተጣልታን የመጣችው ታናሽ እህቴ ናት። ያው አብረን እስከምናስታርቃት ነው ብሎኛል አለችኝ። Okay, thank you አልኩና ምንም አልተናገርኩም። መድኃኒቱን ይዤ ወደ እናቴ ጋር ተመልሼ እዛች ጋር ቁጭ ብዬ ከዛ ቤት ስወጣ ቤተክርስቲያናችን አቅራቢያ ቤተክርስቲያን ነበረ። ቁጭ ብዬ ውሳኔ ነው የወሰንኩት። ከዚህ በኋላ ምንድን ነው ማድረግ ያለብኝ? ይሄንን ህይወት እንዴት ነው ማሸነፍ ያለብኝ? ለልጄ እንዴት ነው መኖር ያለብኝ? በቃ ጌታ ሆይ ጥንካሬን አንተ ስጠኝ። ልጅ ነኝ፣ ወጣት ነኝ፣ ትንሽ ልጅ ነኝ፣ ሌላ ልጅ አምጥቻለሁ፣ መሸነፍ የለብኝም። ይሄ ነበር የኔ ውሳኔ። እንደምነግርሽ አይደለም ሀቡዬ፣ በጣም ከባድ ነበረ። በዛ ላይ ዝም ብሎ አይደለም፣ በጣም ነው የምወደው ከምልሽ በላይ ማለት ነው። ይሄ ትክክለኛ ፍቅር ታውቂያለሽ፣ ምንም የሌለው በመልክ በገንዘብ በምናምን ያልመጣ ፍቅር ነው ማለት ነው። እና ደግሞ እጅግ በጣም ስኬታማ፣ እናቴ መንቀሳቀሻ በዛን ጊዜ 10,000 ብር ሰታን በጣም የምናገኝ ሀብታም የሆኑ ልጆች ነበርን በትንሽ ጊዜ ማለት ነው። የሚገርምሽ እና ቤት ቦታ ገዝተናል። የሚገርምሽ በቃ ይሄ ስኬት ይሄ በረከት የሚባለው ነገር አለ አይደለ? እጅግ በጣም በቃ ከምልሽ በላይ የሚታይበት ትዳር ነበረ። ከዛ ቀጥ አድርጌ በጣም አልቅሻለሁ። በባዶ እግሬ እንደ እብድ ነው ያደረገ ዋጥ ነው ያደረግኳት ማለት ነው። እናቴ ጋር ተመልሼ ስመጣ እናቴ ቀና አድርጋ እንዲህ ፊቴ ነው ምነውማ ከፍቶሻል ስትለኝ፣ አይ አልከፋኝም፣ አልከፋኝም እናቴ ምንም አልሆንኩም፣ አልከፋኝም፣ I'm okay አልኳት እናቴን። ከዛ ተመልሼ እሁድ ምንም አልተናገርኩም። እሁድ ተመልሼ ልክ እንደ በፊቱ የምሰራልኝን ሰራችልኝ፣ የሚይዘውን ያስኩኝ፣ ወደ ቤት የተመለስኩ ወደ እሱ ጋር ማለት ነው። Okay, already እዛ ጋር ወስኛለሁ። ከዛ በኋላ ያለኝ መንገድ ንብረቴንም መተው አልፈልግም፣ በረከቴንም መተው አልፈልግም። እንዴት አድርጌ መውጣት እንዳለብኝ ብቻ ነው።
እዛ ተመለስኩኝ፣ ገባሁኝ። እንደምን ዋልክ? እግዚአብሔር ይመስገን። ተነስ እንጂ ሁሌ ለምዷል። የእናቴን ቤት እጅ ለምዷል። እንደዛው ምንም እንዳልተፈጠረ፣ ምንም ጉዳቴንም አላየውም፣ ለምንም አላልኩትም፣ ማናትም አላልኩትም። ምንም የተፈጠረ ታሪክ የለም። ከዛ ላስረዳሽ አለኝ። እኔ ምንም የምታስረዳኝ ነገር የለም። ስራ ማስረጃ ነው ለሰው ልጅ። በቃ ልቀበለው አልኩት። ልቀበለው፣ ሚስጥራችንን እንደ ሚስጥር እንያዝና እንቀጥል ህይወታችንን አልኩት። ከኔ እኮ አይደለም፣ ችግር የለውም። እሱ የሚወለደው ልጅ ነው ከአንተ መሆኑንና አለመሆኑን ማየት የምንችለው። ይሄን ያህል ክህደት አንተ እኔ ላይ ከፈጠርክ ፈጣሪ ደግሞ የሚወስናቸው ውሳኔዎች አሉ። ስለዚህ ችግር የለውም አልኩኝ። እሱ ሳያቅ ቀጥታ ከሀገር መውጣት እንዳለብኝ ወሰንኩኝ። ፓስፖርቴን አወጣሁ። Okay፣ ምንም የሚያውቀው ታሪክ የለም። የሚገርምሽ አብረውኝ እየበሉ አብረውኝ እየጠጡ አንድ ሰፈር እየኖርን እሷ በየሳምንቱ ቅዳሜና እሁድ እዛ ቤት መታ ስታድር እኔ የማውቀው ነገር የለም። ቤተሰቦቹ ሁሉ ያውቃሉ። ጆሮ ለባለቤቱ ባዳ ነው ይባላል። ገባሽ? አይኔ ስር ሆኖ ነው አላውቅም። 8 ወር እስከሚሞላት ድረስ ቅዳሜና እሁድ እኔ እናቴ ጋር ሲሄድ ለካ እሷ እየመጣች እዛ ቤት ታድራለች። እኔ አልጋ ላይ፣ ልጅ የምትተኛበት አልጋ ላይ። ይሄንን ሁሉ አላውቅም። ስለዚህ እኔ ነኝ የበደልኩት አይደለሁም አይደለም። በቃ መውጣት አለብኝ፣ መውጣት አለብኝ። እኔ በቃ hold on አንዴ።
Guys፣ ሱቅ ውስጥ ስለምትሰራ መሀል መሀል ላይ customer ሲመጣ mute ታደርጋለች።
ከዛ በኋላ የሚገርምሽ ነገር process ኦቼን ጀመርኩኝ። አጋጣሚ አብሮ አደጌ ጓደኛ አሁን ያለሁበት ሀገር ነበረች። ደወልኩላት፣ መምጣት ፈልጋለሁ አልኳት። ለምን አለች። በቃ እሱን ስመጣ እነግርሻለሁ። ይሄ ነገር ሚስጥር ነው፣ ማንም ሰው እንዲያውቅ አልፈልግም። መምጣት ፈልጋለሁ። እሺ አለችኝ። ፓስፖርት አዎ አውጥቻለሁ። ፓስፖርቴንም አስተካክያለሁ። አወጣሁኝ። እሱ ጋር ሆኜ ነው ያኔ አንድ ወርም አይፈጅም ፓስፖርት፣ የሚገርምሽ ማለት ነው። የሚያስፈልገኝን ነገር እንትን አልኩኝ፣ ምን አልኩኝ፣ ምን አልኩኝ። በስማችን ያኔ እንግዲህ ከ14 ዓመት በፊት 100,000 ብር በጣም ብዙ ነው አይደለም? 100,000 ብር ነበረ በስማችን። በሙድ አድርጌ ያስወጣሁት። ያቺ ጥፋት ስላለበት እምቢ የሚለኝ ነገር የለም። ገብቶሻል? ልብስ ፈልጋለሁ፣ ጫማ ፈልጋለሁ፣ እንደዚህ ምከፍለዋለኝ፣ እንደዚህ ማለዋለኝ ምናምን ምናምን አልኩና እሱንም እንዳለ ሰብስቤ መጀመሪያ ያደረግኩት ምንድን ነው፣ እናቴን ቤት አስቀየርኳት። ቁጭ አደረግኳት፣ ይዣት ወጣሁና oh my God፣ ቆይ አንዴ hold on፣ በጣም ይቅርታሽ እናት።
እሺ ማሬ።
እናት ከዛ በኋላ እናቴን ቤት አስቀየርኳትኝ። ለልጄ ከክፍለ ሀገር ሰራተኛ መጣሁኝ። እሱ እዛ ቤት ውስጥ ሆኜ እቃዬን እንዳለ ሳወጣ ሁሉ አያውቅም። የልጄን እቃ ሳወጣ፣ የራሴን እቃ ሳወጣ ፍቅር ነኝ ፍቅር ነኝ። በቃ ሚስጥር ነው።
የት ነበረ?
ይሄ ነገር
ነበር የት ነበር?
እሱ ከዛ በኋላ አብሮኝ ነው እያልኩሽ እኮ።
እኮ እቃ ወደ ውጭ ሲወጣ ጠብቀሽ ነው?
ፍቅር ነኝ። ስራ፣ አዎ፣ ስራውን ሲሄድ እኔ በየቀኑ እያንዳንዷ የሰፈሩ ሰው እንኳን እንዳይጠረጥረኝ፣ ገብቶሻል አይደለ? በየቀኑ እያንዳንዷን ነገር አደርጋለሁ። ለእናቴ everything የሆነውን ቁጭ አድርጌ እንዳታስቢ፣ እንዳትሰበሪ፣ እኔ ልጅሽ አሸናፊ ነኝ፣ የት እንደምደርስ አሳይሻለሁ። እሱም ክህደትን ይጨምርበት ይካድ፣ እሱም የት እንደሚደርስ ታየዋለሽ። እኔ ልጅሽ አልሰበርም። ለዚህ ግን መውጣት አለብኝ። በልጅነቴ ወልጃለሁኝ። አንቺ ልጄን ያዢ፣ አደራ ሰጥሻለሁ። እኔ ግን ወጥቼ መስራት አለብኝ፣ ራሴን መቀየር አለብኝ። That's it አልኳትኝ። እናቴም በዚህ በጣም አደነቀችኝ። አይዞሽ፣ እግዚአብሔር ከአንቺ ጋር ነው፣ ጎበዝ፣ ጠንካራ፣ በርቺ አለችኝ። የቤተሰቦቼን ቤት ቀየርን፣ አድራሻችንን አጠፋን። ሁሉን ነገር ጨርሼ ቪዛዬ መጥቶ እንደ ነገ አክስት ድሬዳዋ አለችኝ። የሚገርምሽ ማለት ነው። ማታ ላይ ቁጭ ብለን እኔ በቃ stress በጣም፣ ከዛ ልጅቷ ወለደች። Okay፣ ወለደች። የልጄ እህት እንደሆነች፣ ወንድም ከሆነ የልጅ ወንድም እንደሆነ ነው። ምንም ችግር እንደሌለው፣ normal እንደሆነ ሁሉንም ነገር ነው እኔ የማሳየው። ይሄ ግን ሚስጥር ነው ነው የምለው። ገብቶሻል? ከዛ መጨረሻ ላይ ሁሉን ነገር ከጨረስን በኋላ ቪዛዬ ልክ ሲመጣልኝ በቃ አንተም ልጅህን እየሄድክ treat አድርገው፣ ገብቶሻል? እኔም ደግሞ ትንሽ ጭንቀት ውስጥ ስለሆንኩኝ ልጄን ይዤ ልሂድና አንድ 2 ወር ድሬዳዋ ላሳልፍ አልኩት። ብር እፈልጋለሁ አልኩትኝ። እንደዚያ ይሻላል አለኝ። Yeah፣ በቃ እሺ፣ አልተቀየምሽኝም? ኧረ በፍጹም፣ በቃ ይሄ አጋጣሚ የተፈጠረ ነገር ነው። ትዳራችንን ሊበትን የመጣ ነገር ነው። ማለፍ እንችላለን፣ እንለፈው፣ ግድ የለህም አልኩት። እኔ በህይወቴ እንዳንቺ አይነት ሰውም አግኝቼም አላውቅም፣ ወደፊትም አላገኝም አለኝ። በቃ ያለ ነው። እናቶቻችን በብዙ ነገር አይደለም ያልፉት። ባይሆን ደስ ይለኝ ነበር፣ ግን ሆነ። So what you gonna do? ምንም ማድረግ አልችልም አልኩት። ከዛ ድሬዳዋ ነኝ ብዬው ተሰናብቸው ስሜው አቅፌው ይቅና ልጅህን ያሳድግልህ ይባርክህ ብዬው 2 ወር እኔን ብታጣ እንዳትጎዳ፣ አይዞ፣ ለምትበላው ነገር ተጠንቀቅ፣ ለምታደርገው ነገር። ምንድን ነው ያላማረኝም ይሄ ነገር ቀልድ ነው እንዴ? 2 ወር ተለያይተን የማናቅ ሰዎች በጣም እኮ ነው የሚከብደው ብዬ ጠቅልላ አድርጌ የዛን ቀን ማታ እኔ flight ነበር ማለት ነው፣ flight ኤ ነበር። ወጣሁኝ ከሀገር፣ ቀረው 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 12 ዓመት ያሁን ማለት ነው። ገባሽ? ስመጣ እዚህ ሀገር ስመጣ የምር ፈጣሪን ጠይቄው ነው የመጣሁት። አቡዬ፣ እኔ መጥፎ ሰው ከሆንኩኝ መጥፎ ቤት ስጭኝ፣ ታሪኬን ዝጊው። ካልሆንኩ ግን አሸንፋለሁ፣ እችላለሁ፣ ጎበዝ ነኝ፣ አሳፍርሃለሁ ከእግዚአብሔር ጋር። አንተም ደግሞ የክህደትህን ተወጣው፣ የዘራነውን እንጨድ ብዬ የምሬን ነው የምልሽ። በቃ ጠንቅ እዚህ መጥቼ በልህ ነበር የምሰራው። ወንድ የለም፣ ስራዬን ነው፣ ቤት መግዛት ነው የምፈልገው። አሸንፌ ከብሬ መታየትን ነው የምፈልገው። በቃ ወይኔ አመለጠችኝ እንዲለኝ ማለት ነው። Okay፣ ልጄን ሁሌ የምነግራት ጎበዝ ነሽ ሀቡ፣ ልጄን ብታያት ትደነግጫለሽ፣ ልዕልት ነው የምትመስለው ስታምር ብታያት ማለት ነው። እና የዛ ሰዓት ላይ በጣም እሱን ከመውደዴ የተነሳ ሳረግዝ አንድ ማረሳው እግዚአብሔር ትልቅ ውለታ የዋለልኝ ልንገርሽ፣ ፍቅር ፍሬ አፍርቷል እኔ ጋ። ገባሽ አይደለ? እውነት በፍቅር ከሆነ ይሄንን ልጅ ያረገዝኩት እሱን አስመስልልኝ ሁሉ ብዬ ተስዬ ልጄ ከግር ጭንቅላቷ እስከ ጥፍሯ አባቷ ነው የምትመስለው። በቃ ፍቅር ለእኔ አፍርቷል። እኔ ጋር ፍቅር ቀርቷል። በአምሳሉ ሰጥቶኛል። ገባሽ? በጣም ከምልሽ በላይ ደስተኛ ነኝ ማለት ነው በልጄ። ያንን እንደዛ አደረግኩኝ፣ ወጣሁኝ። እናት የሆነ ሴትዮ ላይ ጣለኝ፣ የመጣሁበት ሀገር ላይ ማለት ነው። ማማ በየወሩ ነው የምሳፈረው፣ በየ15 ቀኑ ነው የሚሄደው። ኢትዮጵያ አያቀኝም፣ አላቀውም። ወፈርኩ፣ አማረብኝ፣ ለልጄ መነዘርኩ፣ ለበስን፣ ስናምር ብታይ በቃ ማሸነፍ ምን እንደሆነ በዛ ስሜት ውስጥ ሆኜ ወንድሜ scholarship አገኘ። Here we go፣ እሱን አስተምሪ ውስጤ በቃ ገባሽ። እሱን ደግሞ ማስተማር ጀመርኩ። ብታይ ለሴትዮ የነገርኳት ከስራዬ ውጪ ያለውን overtime ስጭኝ፣ እርጂ፣ ልርዳሽ፣ ህይወቴ እንዲህ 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 ነው ብዬ ነገርኳት፣ አጫወትኳት። ሂጂ ስፈልግሽ ብቻ ላግኝሽ።
አቡ ጠዋት 12 ሰዓት እኔም ሴትዮዬም ልጆቹ ወደ ስራ ነው የምንወጣው። ይህ የእግዚአብሔርን በረከት። እዚህ ጋር ልጅ አሳድጋለሁ። ወንድሜ ካናዳ ነው ያለው። ለካናዳ ብር ልካለሁ። ገባሽ አይደለ? እሱን አስተምረዋለሁ። እዚህ ጋር ቤተሰቦቼ እንደግፋለሁ። እዚህ ጋር በቃ ይሄንን 10 አመት ሰራሁት በቂጤ ላብ ጠብ እስከሚል ድረስ። የዚህን ሀገር ታሪክ ደግሞ ቀጥልልሻለሁ ጊዜ ካለሽ ማለት ነው። ገብቶሻል? በዛ ውስጥ ሄድኩኝ። 2 አመት ነው ሰው ቤት የሰራሁት።
ጊዜ አንቺ ጊዜ ብሌንዬ፣ አንቺ ጊዜ እስካለሽ ድረስ አለን። በጣም አወራርሽ ደስ ይላል ታለሽ እና በጣም ተመስጠን ነው ሁላችንም እያዳመጥንሽ ያለ ነው።
እና 2 አመት ነው እሷ ቤት የሰራሁት። ከዛ hold on አለ።
Customer ሲመጣባት mute እያደረገች ትሄዳለች።
Sorry, okay፣ አንድ customer አለች።
እሺ ማሬ፣ ምንም ታሽ ብሌን ሄደች customer ሽ? Okay።
አልሄደችም። ይሉኝታ እኮ ይዞኝ ነው። ትጠብቂኛለሽ አይደል?
Of course እጠብቅሻለሁ። አረ በፍጹም አትጨነቂ ማሬ። Take your time፣ ትውጣለሽ customer ኡ። እና ክብር ያላት ሴት የባሏን ውሽማ ሄዳ አታናግርም። ይሄ ክብረ ቢስነት ነው። በእናትሽ ባሌን ተይልኝ። ይሄ ቅሌታምነት ነው። ከዛው ከባልሽ ጋር ታወሪያለሽ እንጂ ነው። ንገሪን ታሪኩን። እሺ፣ እሷ customer ዋን ሸኝታ ስትመጣ ስትቀጥልልን በደንብ ገብቷችሁ እንድትሰሙ እኔ በአጭሩ ቅልብጭ ላድርግላችሁ። በልጅነቷ እቤታቸው የሚቅሙ ምናምን ምናምን ሰዎች ነበሩ እና ይሄኛው ማለት ነው፣ ይሄኛው ልጅ ያፈቀረችው ልጅ ሆና 14 አመቷ I think ይመስለኛል፣ 14 15 ምናምን፣ በደንብ አልሰማኋትም። እና ቆይ አንዴ፣ ወይኔ ነካሁት እንዴ ብግሬ ነው። መሲሻ አንዴ ስልክ ላውራ ነው ማሬ።
ሰው እንደነገርኩሽ customer ዋ እኮ ያው እንትን አለችኝ። It's okay፣ ሞራል ላይ ነበርኩኝ ሳወራ እና እንደዛ ነገሮች ከሆኑ በኋላ yeah ቅድም ልጅሽን የት ነው ያደረግሽው ላልሽው እየሰማሁሽ ስለነበረ ልጄን ቤት አስቀይሬያት ሁሉ አድራሻ አስቀይሬ እናቴ ጋር አስቀምጬ ሰራተኛ ከክፍለ ሀገር አስመጥቼ አደራ ብዬ ነው የወጣሁት።
መለሱልኝ እኮ እነሱ በደንብ እያዳመጡ ስለሆኑ ልታውቂው መለሱልኝ። Comment ላይ እናቷ ጋር እንደዚህ እንደዚህ እያሉ ጻፉልኝ።
Wow። ከዛ በኋላ ያንን ነገር ካደረግኩ በኋላ መጣሁኝ። በየጊዜው መመላለስ ጀመርኩኝ ኢትዮጵያ። وايد حلوة. ما في هيدي كله بليزرات كذي.
هذا نفس size انا ولا كبير؟
Customer ዋ ደግሞ ምቀኛ ሆነችብን። ይህን የመሰለ ጣፋጭ የፍቅር ታሪክ እንዳነሰማ ተመቀኘችብን። እኔ እሺ እስክትመጣ ብሌ ልቀጥልላችሁ እና እድሜዋን አላስታውሰውም። ጫት እየቃሙ ነበር። ለስላሳ ውሃ ምናምን እየቀበለቻቸው ሲቀበላት ለስላሳ ወይም ውሃውን ነካት እጇን። ሲነካት የዛኔ ተለከፈች፣ አፈቀረችው ማለት ነው። ወደች ነዘራት፣ ንዝረት ተሰማት፣ ወደደችው። ከዛን imagine በዛ እድሜዋ ቤተሰቦቿ 10 አመቷ ነው ያልሽው የጻፍሽው ሲጋራ ያጨሳሉ፣ ይቅማሉ ምናምን ምናምን እና ቤተሰቦቿ በጣም strict family፣ በጣም ተቆጣጣሪ የሚቆጣጠር ቤተሰብ ስለነበራት ጠፍታ ከሱ ጋር አብራ መሆን ጀመር። She was 15, okay፣ 15 አመቷ ነበረ እና በ15 አመቷ ጠፍታ ከሱ ጋር ወዳው ከቤት ብር ወስዳ ጠፍታ አብረው መኖር ጀመሩ። በኋላ ግን በጣም understand የምታደርግ እናት ስላለቻት እናቷ በቃ በትዳር ያርጉት ምናምን ብላ አባትየውን አሳምና ምናምን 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 አብረው በቃ እንትን ብለው እንደ ባልና ሚስት ሆነው አብረው መኖር ጀመሩ። እና እሷ ሳሳጥርላችሁ ነው፣ ድንገት ቶሎ ልትመጣብኝ ስለምትችል ሀሳቡ idea ው እንዲኖራችሁ ነው፣ ታሪኩ ስታዳምጡ እንዲገባችሁ ነው። እና አረገዘች፣ በመሀል አረገዘች። እና ስታረግዝ በቃ ቤተሰብ እንደዚህ እንትን አለ። እናትየው በጣም supportive እናት ነው ያለቻት። በጣም በጣም ትደግፋታለች። እናቱ ማለት እቃ ገዛዝታችላት፣ የቤት እቃ ምናምን ደገፈቻት፣ ረዳቻት። Yeah, because she got pregnant እኮ፣ pregnant ስለሆነች፣ ስላረገዘች እናቷ support አደረገቻት። ቤተሰብን ማሳመነች እና በቃ ባልና ሚስት ሆኑ፣ ተጋቡና አብረው መኖር ጀመሩ። በሳምንት ቅዳሜ ቅዳሜ ደግሞ እሷ እየሄደች እናቷ ቤት፣ ልጇን ይዛ እየሄደች እናቷ ቤት ታድራለች። በዚህ መሀል ነው እሷ weekend ቤተሰብ ጋር ስለምትሄድ ባልየው free ሆነና መማገጥ ጀመረ። ማግጦ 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 በ8 ወሩ ነው ያወቀችው።